በስተመጨረሻ እንግዲህ አንድ ትልቅ መረጃ እጃችን ላይ ደርሷል። እንግዲህ መረጃውን ያገኘነው ከሆስፒታል ነው። ይህንንም እንግዲህ ይሄን መረጃ የሰጠን ባለሙያ፣ በተለይ የጤና ባለሙያ በሚስጥር ነው ይህንን ጉዳይ ያቀበለን። እንግዲህ እጅግ በጣም ብዙ አሳሳቢ ነገሮችን አሳልፈዋል። በተለይ እነ አብርሽና ሩታ በአሁኑ ደግሞ እጅግ በጣም ከባድ ነገር ውስጥ እንደሚገኙ አንድ መረጃ አግኝተናል ማለት ነው። እንግዲህ እንደምታውቁት የሩታ ዘመዶች በጣም ብዙ ሴራ እያሴሩ እንደነበረ እናስታውሳለን። እርግጠኛ ሆኖም እንግዲህ የዲኤንኤ ውጤቱም የአብርሽ ልጅ እንደሚሆን እርግጠኛ ሆኖ ሲያወሩ ነበረ። በዚህ ጉዳይ ላይ እንግዲህ አንድ መረጃ አግኝተናል። ያው ውጤቱን እንዳስቀየሩ በእርግጠኝነት እንግዲህ የጤና ባለሙያው መረጃ ሰጥቶናል ማለት በኋላ ቢወጣም እንግዲህ እነሱ ቀድሞ የሚፈልጉትን ናሙና እንዳስገቡ አንድ መረጃ አግኝተናል ማለት ነው።
ጉድ ሳይሰማ መስከረም አይጠባ አለ። ሰው ቤተሰቡ እራሳቸው የቤቱ ባልተቤት ሳያስጨንቃቸው የሚዲያ ሰው መጨነቁ ነው እኔ የገረመኝ። እና ዲኤንኤን ምርመራው የአብርሃም ልጅ እንደሆነ ተረጋገጠ። እንግዲህ በሆስፒታል ገብተው የሩታ ቤተሰቦች እንግዲህ ችግሩን ሁሉ እንትን ብለዋል እየተባለ እንደምሰሙት ከመግቢያው ላይ ነው ማለት ነው። ይሄ ልጅ ግን ከማያመጣበት የለም። ሆስፒታል ላይ ግን ሳንቲም ተከፍሎ፣ አረ like፣ share፣ subscribe አድርጉ ቤተሰቦቼ። እና እንዴት ነው ተከፍሎ ኢትዮጵያ ውስጥ ሙስና ተጀመረ እንዴ? ሙስና ተጀመረ። እንዴት እናንተ ልታጣሩ ቻላችሁ? ሆስፒታል ውስጥ ገብታችሁ ዲኤንኤን እንዴት ነው ዲኤንኤን ተመርምሮ እንዴት የአብርሃም ልጅ አለመሆኑ በምን ታወቀ? እኔ እኮ በጣም ነው የሚገርመኝ። ሲጀመር ይሄ የማ ልጅ እንደሆነ ታውቃላችሁ? ይሄ ልጅ እንደው ይሄ ጨበሬውና ይሄ ልጅ አይመሳሰሉም ወይ? ይሄ ጥቁር ልጅና ጨበሬው ልበለው እንጂ ልጁ ህፃኑ አይመሳሰሉም ወይ? እና በጣም ነው የሚገርመው፣ በጣም ነው የሚያሳዝነው። ሩታና አብርሃም እንግዲህ ፈጣሪ ወደ ራሳችሁ ይመልሳችሁ። በጣም ብዙ ሰው ዲኤንኤው ምርመራ እንደዚህ ሆነ፣ ዲኤንኤው እንደዚህ ሆነ፣ በቃ ጧት ማታ የሚሰራባችሁ ማለት ነው። እና ወደ የተንቢ ደግሞ ሲሄድ የተንቢ ነው የፖሰትኳት። የተንቢ እንግዲህ ሙሉ የምትባል ልጅ በፍቅር ስም እኔ ስልክ እገዛለሁ እውነት ብላለች። እንግዲህ ስልክ ገዝተው ደግሞ ለማን ለየተንቢ ገቢ ሊያደርጉላት ነው መሰለኝ። እንግዲህ እነሱ ይሰጡና በኋላ ላይ የሆነ ችግር ሲፈጠር ቡታጅራ ውስጥ እንደዚህ አድርገን እንደዚህ ለምለም እንደሆነ ስጡኝ አላለቻችሁ፣ ራሳችሁ እየሰጣችሁ ነው። እዮች ልጅ ግድ ልስጥሽ እያለቻት ነው። ስልክ ገዝቼ surprise አድርግሻለሁ። አቤት ውርደት፣ አቤት ውርደት! እንዴ ፍቅር ደጋፊዎች ተው ተው፣ ወደ ራሳችሁ ተመለሱ፣ ተው ተመለሱ ብያለሁ እኔ ማለት ነው። እና በጣም ነው የሚገርመው፣ በጣም ነው የሚያሳዝነው። እንግዲህ የሩትዬና የአብርሽ ነገር በጣም ያሳዝናል። መጨረሻቸውን ያሳምርላቸው። እኛ ሁለቱንም ነው እየወቀስን ያለ ነው። ምክንያቱም ሩታም አብርሃምም እዚህ ጋር የሚሰሩት ነገር አክስት ተብዬዋ ቴቴ ተብዬዋ ደግሞ ያው ይዘዋት መጥተዋል። እንግዲህ ነገሩን ሁሉ እንደ ቀይራ እንደምትሄድ ባለሙሉ ተስፋ ነኝ እላለሁ። በሌላ ቪዲዮ እንገናኝ። Bye bye።